ሰላም የኤልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ዛሬ ይዤላችሁ የቀረብኩት 10ሩ ትእዛዛት፣ ስድስቱ ቃላተ ወንጌል እና ስድስቱ ሕግጋተ ወንጌልን ነው። በመጀመሪያ እግዚአብሔር የጽሑፍን ሕግ ለሙሴ ከመስጠቱ አስቀድሞ ለአዳም የቃል ሕግን አትብላ ብሎ ትእዛዝ ሰጥቶት ነበር። ነገር ግን ሕጉንና ትእዛዙን አልፈጸመም። በዚህም ምክንያት የጽሑፍን ሕግ በሙሴ አማካኝነት ተሰጠን። ሶስት አይነት ሕጎች አሉ። ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል ናቸው። ሕገ ልቦና በዘመነ አበው የነበረ ሲሆን ከአዳም እስከ ሙሴ ድረስ የነበሩት ሰዎች በሙሉ በጽሑፍ የተጻፈ ሕግ አልነበራቸውም ነበር። በመጀመሪያ የሰው ልጅ ሕገ ልቦና ወይንም መልካምና ክፉን የሚያውቅበት ነፃ ፈቃድ ተሰጥቶት ነበር። ነገር ግን በሕሊና ሕግ ሊጸና ባለመቻሉ ነፃ ፈቃዱን ተጠቅሞ ስለበደለ እግዚአብሔርም ዕለት ዕለት እያነበበው እንዲፈጽመውና እንዲተገብረው የተጻፈ ሕግን በሙሴ አማካኝነት ለሰው ሁሉ ሰጠ። ሕገ ኦሪት በዘመነ ነቢያት የነበረ ሲሆን ከሙሴ ጀምሮ እስከ መጥምቀ መለኮት ዮሐንስ ድረስ ነበር። በሲና ተራራ ሙሴ 40 ቀንና 40 ሌሊት ከቆየ በኋላ እግዚአብሔር በራሱ እጅ የተጻፈውን 10ሩን ሕግ ወይንም ትእዛዛት ለሰው ልጆች ሁሉ ሰጠ። ሕገ ወንጌል በዘመነ ሐዲስ ያለ ሲሆን ኢየሱስ ክርስቶስ ከተወለደበት ጀምሮ እስከ ዳግም ምጽአት ድረስ ያለ ነው። ኢየሱስ ክርስቶስም የብሉይን ሕግ አልሻረም፣ ይበልጡኑ አጸናው እንጂ። ቅዱስ ጳውሎስ በሮሜ መልእክቱ የሕግ ሁሉ ፍጻሜ ፍቅር ነው እንዳለ። አስርቱ ትእዛዛት እግዚአብሔር በሁለት ሰሌዳ ላይ አድርጎ በአንደኛው ሰሌዳ ላይ 3፣ በሁለተኛው ሰሌዳ ላይ ደግሞ 7 ትእዛዛትን ጽፎ ለሙሴ ሰጥቶታል። በአንደኛው ሰሌዳ ሶስቱ ቃላት እግዚአብሔር አምላክን የሚመለከትና ለእርሱ ልናደርግ ልንፈጽም የሚገቡ ትእዛዛት ናቸው። በሁለተኛው ሰሌዳ ላይ ደግሞ ሰባቱ ቃላት ስለ ሰዎች የሚመለከት ሲሆን የሰው ልጅ ሊተገብረውና ሊፈጽመው የሚገቡ ትእዛዞች ናቸው። አንደኛ፣ ከእኔ እግዚአብሔር በቀር ሌላ አምላክ አይኖርህ። ከእኔ በቀር ሌሎች አማልክትን አታምልክ። ሁለተኛ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ። አምላክህ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ሶስተኛ፣ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። እኔ እግዚአብሔር አምላክህ። አራተኛ፣ የሰንበትን ቀን ትቀድሳት ዘንድ አስባት። 6 ቀን ስራህን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። አንተ ወንድምህም ሴት ልጅህም ገረድህም በእርሷ ምንም ስራ አትስራ። እግዚአብሔር በ6 ቀን ሰማይና ምድርን ባህርም በውስጧም ያለውን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። አምስተኛ፣ አባትህና እናትህን አክብር፣ ሁሉም መልካም እንዲሆንልህ እግዚአብሔር አምላክህ በሚሰጥህ ምድርም እድሜህ እንዲረዝም። ስድስተኛ፣ አትግደል፣ በሐሳብህም ለመግደል አታስብም አትመኝም። ሰባተኛ፣ አታመንዝር፣ ከአንድ ሚስቱ በቀር ወደ ሌላ ሴት አይሂድ። ስምንተኛ፣ አትስረቅ፣ የራስ ያልሆነ ነገር ያለ ባለቤቱ ፈቃድ አለመውሰድ። ዘጠነኛ፣ በባልንጀራህ ላይ በሐሰት አትመስክር። ያላደረገውን ያልሆነውን ነገር ሆነ ብሎ አለመዋሸት። አስረኛ፣ የባልንጀራህን ሚስት የባልንጀራህን ቤት አትመኝ። እርሻውንም ሎሌውንም ገረዱንም ከባልንጀራህ ገንዘብ ሁሉ ማንኛውንም አትመኝ። ባልንጀራህን እንደ ራስህ ውደድ። ስድስቱ ሕግጋተ ወንጌል። አንደኛ፣ በወንድምህ ላይ በከንቱ አትቆጣ። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ወንድሙን ጨርቅ ለባሽ የሚለው በአደባባይ ይፈረድበታል። ደንቆሮ የሚለው ሁሉ በገሃነመ እሳት ይፈረድበታል። መባህን በመሠዊያው በምታቀርብበት ጊዜ በዚያው ሳለህ የተጣላኸውን ወንድምህን ብታስብ መባህን ከዚያ አስቀምጠህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ከዚያ በኋላ ተመልሰህ መባህን አቅርብ። ሁለተኛ፣ ወደ ሴት አትመልከት፣ በልብህም አታመንዝር። ለቀደሙት ሰዎች አታመንዝር የተባለውን ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የተመኛት ሁሉ ፈጽሞ በልቡ አመነዘረባት። ሶስተኛ፣ ሚስትህን ካለ ዝሙት ምክንያት አትፍታ። ሚስቱን የሚፈታ ሁሉ የፍችዋን ደብዳቤ ይስጣት ተብሏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ እርሱ ራሱ አመንዝራ ያደርጋታል። የተፈታችውንም የሚያገባ ሁሉ ያመነዝራል። አራተኛ፣ ፈጽመህ አትማል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም ቢሆን የእግዚአብሔር ዙፋን ነውና፣ በምድርም ቢሆን የእግሩ መረገጫ ናትና፣ በኢየሩሳሌምም ቢሆን የታላቁ ንጉሥ ከተማ ናትና። በራሳችሁም ቢሆን አትማሉ፣ ከራስ ጸጉራችሁ አንዲቱን ነጭ ማድረግ ወይም ጥቁር ማድረግ አትችሉምና። ነገር ግን ቃላችሁ አዎን ከሆነ አዎ ወይም አይደለም ከሆነ አይደለም ይሁን። ከነዚህ የወጣ ከክፉ ወገን ነውና። አምስተኛ፣ ክፉን በክፉ አትመልስ። እኔ ግን እላችኋለሁ ክፉን በክፉ አትቃወሙት። ቀኝ ፊትህን ለሚመታህ ግራ ፊትህን መልስለት። ቀሚስህንም ሊቀማህ ለሚሻ መጎናጸፊያህን ተውለት። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ምዕራፍ አብረኸው ሂድ። ለሚለምን ሁሉ ስጥ፣ ከአንተ መበደር ለሚፈልግ አትከልክለው። ስድስተኛ፣ ጠላትህን ውደድ። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚበድሏችሁና ስለሚያሳድዷችሁ ጸልዩ፣ በሰማያት ላለው አባታችሁ ትሆኑ ዘንድ። እርሱ ለክፉዎችና ለደጋጎች ፀሐይን ያወጣል፣ ለጻድቃንና ለኃጥአንም ዝናብን ያዘንባልና። የሚወዷችሁን ብትወዱ ዋጋችሁ ምንድን ነው? እንደዚህ ቀራጮችስ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታገኛላችሁ? አሕዛብስ ይህንን ያደርጉ የለምን? እንግዲህ ሰማያዊው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ስድስቱ ቃላተ ወንጌል። አንደኛ፣ ለተራበ ማብላት። ክርስቶስ ለጻድቃኖች ተርቤ አብልታችሁኛልና ሲላቸው፣ አቤቱ መቼ ተርበህ አይተንህ አበላንህ ሲሉት፣ ክርስቶስም በእኔ ካመኑ ከነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁትን ሁሉ ለእኔ ያደረጋችሁት። ሁለተኛ፣ የተጠማን ማጠጣት። ክርስቶስ ለጻድቃን ተጠምቼ አጠጥታችሁኛልና ሲላቸው፣ የት አግኝተንህ አጠጣንህ አሉት። እርሱም ከነዚህ ከታናናሾች ወንድሞቼ ላደረጋችሁት ለእኔ ያደረጋችሁ አላቸው። ሶስተኛ፣ እንግዳን መቀበል። ክርስቶስ ለጻድቃን እንግዳ ሆኜ ተቀብላችሁኛልና ሲላቸው የት አግኝተንህ መቼ እንግዳ ሆነህ አየንህ እና ተቀበልንህ አሉት። በእኔ ካመኑ ከነዚህ ከታናናሾች ወንድሞቼ ላደረጋችሁት ለእኔ ያደረጋችሁ አላቸው። አራተኛ፣ የታረዘ ማልበስ። ክርስቶስ ለጻድቃን ታርዤ አልብሳችሁኛልና ሲላቸው መቼ ታርዘህ አለበስንህ አሉት። እርሱም ከነዚህ ከታናናሾች ወንድሞቼ ላደረጋችሁት ለእኔ ያደረጋችሁ አላቸው። አምስተኛ፣ የታመመን ማየት መጠየቅ። ክርስቶስ ለጻድቃን ታምሜ ጎብኝታችሁኛልና ሲላቸው የት አግኝተንህ መቼ ታመህ አይተንህ ጎበኘንህ አሉት። ክርስቶስም ከነዚህ ከታናናሾች ወንድሞች ላደረጋችሁት ለእኔ ያደረጋችሁት አላቸው። ስድስተኛ፣ የታሰረ መጠየቅ። ክርስቶስ ጻድቃንን ታስሬ ወደ እኔ መታችሁ ጠይቃችሁኛልና አላቸው። አቤቱ መቼ ታስረህ ወደ አንተ መተን ጠየቅንህ አሉት። እርሱም ከነዚህ ከታናናሾች ወንድሞች ያደረጋችሁት ለእኔ ያደረጋችሁት አላቸው። ስለዚህ ሰው ሁሉ አስርቱ ትእዛዛትን፣ ስድስቱ ቃላተ ወንጌልን፣ ስድስቱ ሕግጋተ ወንጌልን ማወቅ መፈጸምና መተግበር አለብን። ውድ የኤልማር ሚዲያ ተከታታዮች ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸውም share አድርጉ።